ጤና ይስጥልን የሸገር ታይምስ ተከታታዮች፣ የመረጃ ቅኝታችን እነሆ ሰዓቱን ጠብቆ ተጀምሯል። ርዕሰ ጉዳዮቹን እናስቀድም። በምዕራብ ወለጋ ዞን በዚህ ሳምንት ብቻ አራት ሰዎች መገደላቸው ተሰማ። የታጠቁ ግለሰቦች መቀሌ ኤፍኤም 104.4 ሬዲዮን ለመቆጣጠር ሙከራ አድርገው ነበር ተባለ። የአዋሽ ፈንታሌና ዱለቻ ወረዳዎች የመሬት መንቀጥቀጥ ተፈናቃዮች ዳግም የመፈናቀል ስጋት እንዳለባቸው ተናገሩ። እነዚህንና ሌሎች ጉዳዮችን ይዘናል። አብራችሁን ቆዩ። የሶማሌ ክልሉ ነዳጅ ማውጣት ስምምነት። በሶማሌ ክልል ካሉብ የነዳጅ ማውጣት በሚካሄድባቸው ስፍራዎች የፌዴራልና የክልሉ ጸጥታ ክፍሎች የጋራ ውይይት ተደርጓል። የሶማሌ ክልል ፖሊስ ኮሚሽነር አብዲ አሊ ሳያድ እና የሀገር መከላከያ ሰራዊት 305ኛ ክፍለ ጦር አዛዥ ኮሎኔል ፈይሳ አያሌው የነዳጅ ጉድጓዶች በሚገኝበት ምድብ ላይ ካሉ የሰራዊት አባላት፣ የክልሉ ፖሊስ አባላት፣ የፌዴራል ፖሊስ አባላት በተገኙበት የጋራ የጸጥታ ውይይት አድርገዋል። በስብሰባው ላይ ሰራዊቱን ትብብር እንዴት ማቀናጀት እንደሚቻልና የነዳጅ ጉድጓዶችን ጥበቃን በጋራ ማጠናከር በሚቻልበት ሁኔታ እንዲሁም የጸጥታ አካላት በካሉብ እየተካሄደ ያለውን ስራ ደህንነት ለማስጠበቅና በነዳጅ ማውጣት ላይ የተሰማሩ ዓለም አቀፍ ድርጅቶችን ጥበቃን በተመለከተ ተወያይተዋል። በዚህ ውይይት የፌዴራልና የክልሉ ጸጥታ ኃይሎች በቅንጅት በመስራት የነዳጅ ጉድጓዶችን ደህንነት ለመጠበቅና በካሉብ እየተካሄደ ያለውን ስራ ለመጠበቅ ከስምምነት ላይ ተደርሷል ተብሏል። በኦሮሚያ ክልል ምዕራብ ወለጋ ዞን በዚህ ሳምንት ብቻ አራት ሰዎች መገደላቸው ተሰማ። በምዕራብ ወለጋ ዞን ሁለት ወረዳ ውስጥ ካለፈው ቅዳሜ አንስቶ እስከ ትናንት በስቲያ ድረስ የአራት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ተናግረዋል። ግድያው በዞኑ ባቦ ጋምቤል ወረዳና ቅልቱ ካራ በተባሉ ወረዳዎች በጸጥታ ኃይሎች መፈጸሙን አመልክተዋል። ለዓመታት በግጭት ውስጥ ከቆየው የምዕራብ ኦሮሚያ ዞኖች መካከል ምዕራብ ወለጋ ውስጥ የሚከሰቱት የጸጥታ ችግሮች የነዋሪውን እንቅስቃሴ መገደብን ጨምሮ በጤና ተቋማት ላይ ከፍተኛ ተጽዕኖ ማሳደሩን የአካባቢው ነዋሪዎችና የጤና ባለሙያዎች ሲናገሩ ቆይተዋል። በዚያ አካባቢ ጸጥታ ኃይሎችና ሸማቂዎች መካከል ግጭት በተለያዩ ወቅቶች እንደሚከሰቱና በግጭት ውስጥ ያልተሳተፉ ሰላማዊ ሰዎች ላይ ጉዳት እየደረሰ እንደሚገኝ ነዋሪዎች ተናግረዋል። በዞኑ ባቦ ጋምቤል ወረዳ ደግሞ ጴጥሮስ ፍቅሩ የተባሉና ሌላው አንድ ሰላማዊ ነዋሪ ሰሞኑ ከታጣቂዎች ጋር ግንኙነት አላችሁ ማለት በጸጥታ ኃይሎች ተይዞ መገደላቸውን አንድ የቤተሰባቸው አባል ለዶይቼ ቬለ ተናግረዋል። በተጨማሪም አሊ የተባሉ የወረዳው ነዋሪ እንደዚሁ ከታጣቂዎች ጋር ግንኙነት አለ በማለት በትናንትናው ዕለት በደረሰበት ድብደባም ከፍተኛ ጉዳት እንደደረሰባቸው ጠቁሟል። አላይ ያደታ የተባለ በባቦ ጋምቤል ፖሊስ ጣቢያ ከታሰረ በኋላ ብዙ ጊዜ ድብደባ ተፈጽሞበት አሁን መናገር አይችልም። መልካ ኢቤቻ በተባለ ቦታ ደግሞ ጴጥሮስ ፍቅሩ የተባለ አንድ ሰው ተይዘው ተገድለዋል። የኦሮሞ ነጻነት ሰራዊት ትቀልባለህ፣ ትደግፋለህ በማለት ነው የተገደለው። ሰው በጸጥታ ችግርም በጤና በኩልም እየተቸገረ ነው በማለት በአካባቢው ጸጥታ ችግር እያሳደረ ያለውን ተጽዕኖ አብራርተዋል። በዚህ ጉዳይ ላይ መረጃ እንዲሰጡ የጠየቁት የባቦ ጋምቤል ወረዳ አስተዳዳሪ በንቲ ቶሊና በጸጥታ ኃይሎች በሰላማዊ ሰዎች ላይ ጉዳት ደርሷል መባሉና ሰው ሕይወት ማለፉን ካስተባበሉ በኋላ ጉዳዩን እንደገና ማጣራት እንዳለባቸውና ከቀኑ 7 ሰዓት እንዲደወልላቸው በመናገር ስልካቸውን ዘግቷል ብለዋል የዜና ምንጩ። በምዕራብ ወለጋ ዞን ቅልቱ ካራ ወረዳ ደግሞ ባለፈው ቅዳሜ ጠዋት 2 ሰዓት ገደማ ወደ 3 ሰዎች አካባቢ ተይዘው በአካባቢ የሚንቀሳቀሰውን ታጣቂዎችን ትደግፋላችሁ በሚል ሁለቱ ሲገደሉ አንድ ሰው ደግሞ በደረሰበት ድብደባ በመጎዳት የሕክምና እርዳታ እየተደረገለት እንደሚገኝ የአካባቢው ነዋሪዎች አመልክተዋል። ቅዳሜ ጠዋት 3 ሰዎችን ወደ ስራ እየሄዱ እያሉ ይዘው እጃቸውን ወደ ኋላ በማሰር በአንድ ትምህርት ቤት አካባቢ አለፍ ብለው ሁለቱ በጥይት ተመተው ሲሞቱ አንዱ ተርፏል። ሸኔን ትቀልባላችሁ፣ ታግዛላችሁ በሚል ነው የተያዙት። ከተያዙት መካከል ስማቸው ሁለቱ ጋር ባሩና ማቲ ቡልቻ ሲሆኑ ገበያው ተሽሜ የተባለ ደግሞ በሁለት ጥይት ተመተው በአሁኑ ጊዜ ለሕክምና እርዳታ ጤና ጣቢያ ይገኛል ተብሏል። በወረዳው በዚህ ጥር ወር መጀመሪያ ላይ በአንድ ቦታም ከታጣቂዎች ጋር በተገናኘ የአምስት ሰዎች ሕይወት ማለፉን ሌላው የአካባቢው ነዋሪ ተናግረዋል። በቅልቱ ካራ ወረዳ ተፈጽሟል የተባለው ሰላማዊ ሰዎች ጥቃትና ሕይወት ማለፍ ዙሪያ ማብራሪያ እንዲሰጡ የተጠየቁት የወረዳው አስተዳዳሪ ተስፋ ፈይሳ ፈቃደኛ ሳይሆኑ ቀርተዋል። የትጥቅ እንቅስቃሴ በሚስተዋልበት በምዕራብ ወለጋና ሌሎችም የአገሪቱ አካባቢዎች ውስጥ ሰላማዊ ሰዎች ግድያና የንብረት ውድመት በተደጋጋሚ መከሰቱን በቅርቡ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ያወጣው ሪፖርትም ያመላክታል። በትናንትናው ዕለት የታጠቁ ግለሰቦች መቀሌ ኤፍኤም 104.4 ሬዲዮ ለመቆጣጠር ሙከራ አድርገው ነበር ተባለ። በትግራይ ክልል ባለስልጣናት መካከል የተካረረ የመጣውን ውዝግብ ተከትሎ በትናንትናው ዕለት የታጠቁ ግለሰቦች የመቀሌ ኤፍኤም 104.4 ሬዲዮ ለመቆጣጠር ሙከራ አድርገው እንደነበር ታውቋል። ሙከራው የተካሄደው በደብረ ጽዮን ገብረ ሚካኤል በሚመራው ቡድን አባላት መሆኑን የጠቀሱት የመረጃ ምንጮች ሙከራው ግን ያልተሳካ ነበር ብለውታል። ታጣቂዎችን ወደ ሬዲዮ ጣቢያው ይዞ የገባው በነ ደብረ ጽዮን የተሾመው ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ ነው ያሉት የአካባቢ ምንጮች ድርጊቱ ሲከሽፍ የኤፍኤም ሬዲዮ ጣቢያን ማህተም ይዘው ሲወጡ በፖሊስ ቁጥጥር ስር መዋላቸውን ጠቁመዋል። ምን ያህል ታጣቂዎች ወደ ሬዲዮ ጣቢያው እንደገቡ እንዲሁም ዓላማቸው ምን እንደነበር ግን እስካሁን የተገለጸ ነገር የለም። የአዋሽ ፈንታሌና ዱለቻ ወረዳዎች የመሬት መንቀጥቀጥ ተፈናቃዮች ዳግም የመፈናቀል ስጋት እንዳለባቸው ተናገሩ። ከአፋር ዞን 03 አዋሽ ፈንታሌና ዱለቻ ወረዳ የተፈናቀሉ ዜጎች ከመንግስት እርዳታ እየቀረበላቸው ቢሆንም በቂ ባለመሆኑ ተጨማሪ እርዳታ እንደሚሹ ተነግሯል። አሚባራ ወረዳ አዋሽ አርባ አካባቢ መገንጠያ በሚባል ስፍራ የተሰባሰቡትና ከአዋሽ ፈንታሌ 5 ወረዳና ከዱለቻ ወረዳ 3 ቀበሌ የተፈናቀሉት ቁጥር 13,000 ግድም ይሆናል ተብሏል። ሐሰን ካሚል በአፋር ዞን 03 የዱለቻ ወረዳ ሳጋንታ ቀበሌ ነዋሪ ሲሆኑም በቅርቡ አፋር ክልል ዞን 3 ውስጥ የሚገኙ ሁለት ወረዳዎችን ባሰጋው ተደጋጋሚ የመሬት መንቀጥቀጥ ምክንያት ወደ አሚባራ ወረዳ ሸሽተው ከተጠለሉ ተፈናቃዮች መካከል አንዱ ናቸው። ለወራት ያለማቋረጥ እየከፋ የመጣውን የመሬት መንቀጥቀጥ ሸሽተው የተፈናቀሉት አስተያየት ሰጪው አሁንም ድረስ ስጋቱ እንዳላቆመ አስረድተዋል። ስጋቱ በማየሉ ሰው እንዳለ አካባቢውን ለቆ ወጥተዋል ያሉት አስተያየት ሰጪውም የመሬት መሰነጣጠቆች መክፋታቸው ስጋቱ መጠናከሩንም አስረድተዋል። ሌላም ስመኝ የተባሉ ዱለቻ ወረዳ ቀበሌ ተፈናቃይ መዞሪያ በሚባል አካባቢ በተፈናቃዮች ጣቢያ ውስጥ መሆናቸውን አስረድተው አሁን የሚያሰጋው የመሬት መንቀጥቀጥ በመቀጠሉም ለዳግም መፈናቀል እየተሰናዱ መሆኑን አስረድተዋል። መጠለያ ካምፕ ገብተናል ያሉት አስተያየት ሰጪዋ አሁን መገንጤ የሚባል የሰፈራ ጣቢያ ውስጥ ቢሆኑም አሁንም በቀጠለው የመሬት ርዕደት ስጋት ለዳግም መፈናቀል የተሰናዱ መሆኑን ገልጸዋል። ከትናንት በስቲያም ነበር አደገኛ ርዕደትና ስጋቱ አልቀነሰም ያሉት ሙሴ የተባሉ ሌላው ተፈናቃይም አሁን አዋሽ አርባ አካባቢ በሚገኝ መጠለያ ጣቢያ መሆናቸውን ተናግረዋል። አስተያየት ሰጪዎቹ እንደሚሉት ከአፋር ዞን 03 አዋሽ ፈንታሌና ዱለቻ ወረዳ የተፈናቀሉ ዜጎች ከመንግስት እርዳታ እየቀረበላቸው ቢሆንም በቂ ባለመሆኑ ተጨማሪ እርዳታን ይሻሉ። አሁን ተፈናቃዮች አሚባራ ወረዳ አዋሽ አርባ አካባቢ መገንጠያ በሚባል ስፍራ የተሰባሰቡት ከአዋሽ ፈንታሌ 5 ወረዳና ከዱለቻ ወረዳ 3 ቀበሌ የተፈናቀሉ ናቸው። የአፋር ክልልና ከኦሮሚያና አማራ ክልሎች ጋር የሚያዋስኑን አካባቢ የመታው ተደጋጋሚ ርዕደ መሬትና የእሳተ ገሞራ ፍንዳታ ስጋቱ አሁንም እንደቀጠለ ነው። ካለፈው መስከረም አጋማሽ ጀምሮ በተለይ የአዋሽ ፈንታሌና የዱለቻ ወረዳዎችን በተደጋጋሚ የሚመታው የመሬት መንቀጥቀጥ የመኖሪያ ቤቶችን፣ ትምህርት ቤቶችን፣ የመስሪያ ቤቶችን፣ ህንፃዎችንና ፋብሪካን አፈራርሷል። በብዙ ሺህ የሚቆጠሩ ነዋሪዎችን ከቤት ንብረታቸው አፈናቅሏል። የመሬት መንቀጥቀጡ ዶፈን በተባለው አካባቢ እሳተ ገሞራ ትፍ የሚመስል አዋራም ጢስና ፍል ውሃ ሲያፈልቅ የፈንታሌ ተራራ ደግሞ ጢስ አውጥቶ በከፊል መደርመሱን የአካባቢው ነዋሪዎች አስረድተዋል። ካለፈው መስከረም ጀምሮ ተደጋግሞ በደረሰው ቀላልና ከባድ የመሬት መንቀጥቀጥ እስካሁን ድረስ በሰው ሕይወትና አካል ላይ ያደረሰው ጉዳት ባይኖርም በተደጋጋሚ የመሬት መንቀጥቀጥና ንዝረት በአካባቢው የሚኖረው ሕዝብ በስጋትና ጭንቀት መዋጡ ተነግሯል። የኢትዮጵያ ሀገራዊ ምክክር ኮሚሽን ተጨማሪ ጊዜ እስካሁን እንዳልተፈቀደለት አስታወቀም። ኮሚሽኑ በተሰጠ የ3 ዓመት ጊዜ አጀንዳ ማሰባሰብ ስራውን ማጠናቀቅ ባለመቻሉ ተጨማሪ ጊዜ እንዲሰጠው ለሕዝብ ተወካዮች ምክር ቤት ጥያቄ ቢያቀርብም እስካሁን ምላሽ እንዳላገኘ ማስታወቁን መናኸሪያ ሬዲዮ ዘግቧል። ኮሚሽኑ በተጨማሪም ጊዜ እንደሚያስፈልገው ለሕዝብ ተወካዮች ቋሚ ኮሚቴ ማሳወቁን የሚናገሩት ኢትዮጵያ ሀገራዊ ምክክር ኮሚሽን ቃል አቀባይ ጥበቡ ታደሰም ኮሚሽኑ እስካሁን በሄደበት ርቀት ከተለያዩ ባለድርሻ አካላት ጋር ውይይት በማድረግ የአጀንዳ ማሰባሰብ ስራዎችን እየሰራ ቢሆንም በቂ አለመሆኑን አንስተው በተለይም ተጨማሪ ጊዜው በትግራይና በአማራ ክልል ያሉ አጀንዳዎችን ለማሰባሰብ እንደሚረዳው ተናግረዋል። ኮሚሽኑ የ3 ዓመት ጊዜው ሊጠናቀቅ የሳምንታት ዕድሜ ብቻ እንደቀረው የሚያነሱት ቃል አቀባዩ ግጭቶች ያሉባቸው አካባቢዎች ላይ አስቻይ ሁኔታ ባለመኖሩ የአጀንዳ ማሰባሰብ ስራ አለመከናወኑን ገልጸዋል። ትናንትና ዕለት ጥር 21 ቀን 2017 ዓ.ም ከሕዝብ ተወካዮች ቋሚ ኮሚቴ ጋር ውይይት መደረጉንና ኮሚሽኑ ለቋሚ ኮሚቴው በ3 ዓመት ውስጥ የተሰሩ ስራዎችና ቀጣይ ስለሚያስፈልገው ተጨማሪ ጊዜ መወያየታቸውን ጠቁመዋል። ኮሚሽኑ በመላው ኢትዮጵያ ከ1300 በላይ ወረዳዎችና በክልል የሚገኙ ከተማ አስተዳደሮች ተሳታፊዎችን ለመለየት አቅዶ እየሰራ ሲሆን እስካሁን በ10 ክልሎችና ሁለት ከተማ አስተዳደሮች 1350 ወረዳዎች አጀንዳ እንደተቀበለ መናገሩ ይታወሳል። የዛሬው ተጠባቂው ፓርላማ ሹመት ፓርላማው ብርሃኑ አዴሎን የሰብአዊ መብት ኮሚሽን እንዲመሩ ሊሾሙ ነው ተብሏል። ብርሃኑ አዴሎ ገብረ ማርያም የህግ አማካሪና ጠበቃ ሲሆን የኢትዮጵያ ሰብአዊ መብቶች ኮሚሽነር ይሆናሉ ተብሎ ይጠበቃል። የቀድሞ ኮሚሽነር ዳንኤል በቀለ በሐምሌ ወር 2016 ዓ.ም ከተሰናበቱ በኋላ ክፍት የሆነውን ቢሮ እንደሚመሩ ይጠበቃል። በምክትል ኮሚሽነርነትና በተጠባባቂ ኮሚሽነርነት ሲያገለግሉ የነበሩት ራኬብ መለሰም በዳንኤል ተክተው ይሾማሉ ተብሎ ቢጠበቅም ብርሃኑ የመንግስት ምርጫ ሆኗል ሲሉ ምንጮች ነግረውኛል ብለዋል ሪፖርተር። አቶ ብርሃኑ በሰብአዊ መብቶች ዘርፍ ከሚታወቁ ባለሙያዎች መካከል አዲስ ፊት ናቸው። በአቶ መለስ ዜናዊ ዘመነ መንግስት የሚኒስትሮች ካቢኔ ሚኒስትር የነበሩት ብርሃኑ አዴሎ ገብረ ማርያም ለሰብአዊ መብቶች ኮሚሽን ኮሚሽነርነት ለመሰየም ዛሬ ጥር 22 ቀን 2017 ዓ.ም ቀርበዋል። ሌሎች አራት ተወዳዳሪዎችም መቅረባቸው ታውቋል።
የአማራ ህዝባዊ ግንባር ከመንግስት ጋር አልተደራደርኩም አለ። አቶ እስክንድር ነጋ የሚመሩት ፋኖም የአማራ ህዝባዊ ግንባር በውጭ አሸማጋዮች አማካኝነት ከመንግስት ጋር ድርድር ጀምረዋል የሚሉ ዘገባዎች ሰሞኑን ተሰራጭተው ነበር። የግንባሩ መሪ እስክንድር ነጋ ግን እንዳሉት ድርጅታቸው ድርድር አልጀመረም ሲሉ መረጃውን ያሰራጩትን ወገኖች ኮንነዋል። ይሁንናም የግንባሩ መሪዎች ስለ ግንባሩ ዓላማ፣ በአማራ ክልል ይፈጸማሉ ስለሚባሉ ጦር ወንጀሎችና ስለ ሰብአዊ እርዳታ አቅርቦት ከዓለም አቀፉ ማህበረሰብ ተወካዮች ጋር መወያየታቸውን እስክንድር አስታውቀዋል። በደቡብ ሱዳን በተከሰተ የአውሮፕላን አደጋ የ20 ሰዎች ሕይወት አለፈ። በደቡብ ሱዳን ዩኒቲ ግዛት አነስተኛ አውሮፕላን ከግዛቷ ተነስቶ ወደ ደቡብ ሱዳን ዋና ከተማ ጁባ በማቅናት ላይ ያለ በደረሰበት አደጋ የ20 ሰዎች ሕይወት አልፏል። የግዛቱ ኮሚኒኬሽን ኃላፊ ጋትዌች ባይፓ በአደጋው ሕይወታቸውን ያጡት የቻይናው ብሔራዊ ፔትሮሊየም ኮርፖሬሽን እና የደቡብ ሱዳን መንግስት ተቋም የሆነው ናይል ፔትሮሊየም በጋራ የመሰረቱት ግሬተር ፔነር ኦፕሬቲንግ ካምፓኒ ሰራተኞች መሆናቸውን ተናግረዋል። ከሞቱት መካከል ሁለት ቻይናውያንና አንድ ህንዳዊ ዜጋ ይገኙበታል ያሉ ሲሆን ስለ አደጋው ምክንያት ተጨማሪ ዝርዝሮችን አላቀረቡም። መጀመሪያ ላይ የሟቾች ቁጥር 18 ተብሎ ሪፖርት ቢደረግም ኋላ ላይ የሁለት ተጨማሪ ሰዎች ሕይወት ማለፉን ተከትሎም የሟቾች ቁጥር 20 መድረሱን ኃላፊው ለሮይተርስ ተናግረዋል። ከአደጋው የመትረፍ ዕድል የገጠመው አንድ ሰው ብቻ መሆኑንም ነው አክለው የገለጹት። ከዚህ ቀደም በደቡብ ሱዳን እንደ አውሮፓውያን አቆጣጠር 2018 ከዋና ከተማዋ ጁባ ወደ ዩሮል ከተማ የሚያጓጉዝ ትንሽ አውሮፕላን ተከስክሶ ቢያንስ 19 ሰዎች ሕይወታቸው አልፎ ነበር። ግብጽ እና ኬንያ ስትራቴጂካዊ ትብብር ስምምነት ተፈራረሙ። ሁለቱ ሀገራት በ12 ዘርፎች ትብብራቸውን የሚያሳድጉ ስምምነቶች መፈራረማቸውን የኬንያው ፕሬዝዳንት ዊልያም ሩቶ በፌስቡክ ገጻቸው ላይ አስፍረዋል። ስምምነቶቹ የሀገራቱን የሁለትዮሽ ንግድ፣ ኢንቨስትመንት፣ ቴክኖሎጂ፣ ትምህርትና ጥናት ዘርፎች ትብብር ለማሳደግ ከፍ ያለ ድርሻ እንደሚኖራቸው አመላክተዋል። ፕሬዝዳንት ዊልያም ሩቶ ለ2 ቀናት ይፋዊ ጉብኝት ግብጽ ካይሮ ገብተዋል። የመረጃ ቅኝታችን በዚሁ አበቃ። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።